በወሊድ ሰዓት የገጠማት ችግር ነው ለዚህ የዳረጋት። ግን ባለቤቴ ትቶኝ ሄዷል። ሁለት ልጆች ብቻዬን እያሳደግኩ ነው። ቤት ኪራይ የምከፍለው አጣሁኝ። አይኗ አይታያትም እና አትሄድም ማለት ቶሎ ቶሎ አትሄድም።
ስለዚህ አንቺ ስትንቀሳቀሺ ስትሄጂ በቃ እንደዚህ ነው ይዘሻት ስራም ስትሄጂ?
ቦታ ይዣት ነው የምሄደው። ስራም ስሄድ ይዣት ሄጄ አስቀምጫት ነው የምሰራ። ተረጨችና 7 ቀን ለውጥ በጣም ነበራት።
ውድ ተከታታዮቼ፣ ይህ አሽሩካ ቻናል ነው። ለዛሬ ይዤላችሁ የመጣሁት የቤተሰብ ታሪክ አሳዛኝ የሆነ ታሪክ ነው። አስቴር ጌታነህ ትባላለች። የሁለት ልጆች እናት ነች። ሁለት ልጆቿን ደግሞ ያፈራችው ተክለ ሃይማኖት ተስፋሁን ከተባለ ግለሰብ ነው። ኤሊያና ተክለ ሃይማኖትና አሜን ተክለ ሃይማኖት የተባሉ ሁለት ልጆችን ወልደዋል። እዚህ ጋር መረጃዎችን ይዛ መጥታለች። እንደዚሁ ደግሞ የተለያዩ በፍቅር ሕይወት ያሳለፏቸው ፎቶዎች ደርሶኛል፣ ተመልክቻለሁ። ዋናው ታሪክ ሁለት ልጆችን ብናፈራም ነገር ግን አባታቸው ድጋፍም እያደረገላቸው አይደለም። ቤተሰብም በተለይም ደግሞ ኤሊያና የተባለችው የመጀመሪያ ልጇ ከሕክምና ጋር በተያያዘ ደርሶባታል በተባለ አካል ጉዳት ምክንያት ጤናዋ ትንሽ እክል ስላለበት ቤተሰቦችም ለመቀበል አልደፈሩም። እሱም ደግሞ አልተቀበለም። በዚህ ምክንያት ተረስቻለሁ፣ እጅግ ችግር ውስጥ ነው ያለሁት የሚል ነገር ነው ይዛ የመጣችው። ምንድነው የተፈጠረው የሚለውን እንቃኛለን። እኔ ታሪኳን ስሰማ በጣም አሳዝኖኛል። ምክንያቱም ከሕክምና ስህተት ጋር የተገናኘ ነገርም አንስታለች። የወለዷቸውን ልጆችም ለማሳደግ እንግዲህ እጅግ አስቸጋሪ ሁኔታ እንደገጠማት ነውና እስቲ በአጠቃላይ ታሪኩን እንከታተል። ይህንን ታሪክ share እያረጋችሁ ሀሳባችሁን የሚያጽናና መልእክታችሁን comment እንድታረጉላት፣ በመጨረሻም ደግሞ ሰምታችሁ የሚገባውን ድጋፍ እንድታረጉ ጥሪ አስተላልፋለሁ። የበጎ ስራ መልካም ስራ እንድንሰራ ነው ጥሪ ማስተላልፈው። ከአሽሩካ ቻናል ኑሯችን ፕሮግራም መልካም ቆይታ ይሁንላችሁ።
አስቴር ጌታነህ እባላለሁ። የመጣሁት ከሰሜን ሸዋ ነው። ሰሜን ሸዋ ጣርማ በር ወረዳ ይጣ ከሚባል ቀበሌ ነው የወጣሁት። ከስድስተኛ ክፍል ትምህርቴን አቋርጬ ወደ አዲስ አበባ መጣሁኝ። አዲስ አበባ ከመጣሁ በኋላ ሰው ቤት ነው የገባሁት። ቤተሰቦችም ደካማ ስለነበሩ እነሱንም ማገዝ ነበረብኝ። እየሰራሁ እያለሁ በስራ አጋጣሚ የሆነ ጓደኛ ተዋወቅኩኝ። ከዛ እሱ ይማር ስለነበረ በቃ እኔን አስተምሪ፣ ምንም ችግር የለውም፣ የሚገባሽን ህይወት እሰጥሻለሁ፣ ምንም ነገር አይቸግርሽም ምናምን ሲለኝ አመንኩት። ከዛ እንትን እያልኩ ነበረ እሱን እያስተማርኩት ከ10ኛ ክፍል ጀምሮ ዩኒቨርሲቲ እስከሚጨርስ ቦሌ high school ይማር ነበር። እዛም እያለ ከቤተሰብ ተጣልቶ ወጥቶ ነው የነበርኩ ምደግፈው። ከዛም በኋላ መቀሌም ሲሄድ ትራንስፖርት ምናምን እኔ ነኝ የሰጠሁት፣ ልብስ ምገዛለት ነው የነበርኩ፣ ጫማ፣ ሁሉንም ነገር እንደ እናት ነው የነበርኩ ማራግለት። ጓደኛዬን ወደው ነበር። ከዛ በዛ መቀሌ ዩኒቨርሲቲ 4 አመት ቆየ፣ ጨርሶ መጣ። አስመርቄው ብር ልኬለት ሁሉንም ነገር አድርጌለት ትምህርቱን ጨርሶ መጣ። ሲመጣም ቤት ተከራይቼ እኔ ነበርኩ ማስቀምጠው፣ እኔ እየሰራ ማለት ነው። እኔ እየሰራ ቤት ተከራይቼ አስቀምጠው ነበር። ከዛ ስራ ደረሰ፣ ወደ ሽራሮ ሄደ፣ ስራ ጀመረ። እዛ አልተመቸኝም፣ ወደ ጎንደር ልቀይር ነውና ብር እፈልጋለሁ አለኝ። ስንት ብር ነው የምትፈልገው? እኔ እኮ ብዙ የለኝም፣ አታስቀምጪ ችግር የለውም ስላልከኝ እያስቀመጥኩ አይደለም ስለው፣ ያለሽን ስጪ፣ ምንም ችግር የለውም ያለሽን ስጭኝና እኔ አንድ ወር ደሞዜ ሲወጣ እሰጥሻለሁ አለኝ። እሺ ብዬ ብሩንም ሰጠሁት። 11,000 ብር ሰጠሁት፣ ላኩለት በባንክ ማለት ነው። ከዛ ጎንደር ስራ ተቀጠረ። ከዛም እኔ ጋር ብዙ አይደውልም። ከዛ ምን ሆነህ ነው ምናምን ስለው አንዳንዴ መልስ አይሰጠኝም። ከዛ መጨረሻ ላይ ሴት ማንሳት ጀመረች ስልኩን። እንድታስተምሪው ነው እንጂ እኮ አንቺን አያፈቅርሽም ምናምን አለችኝ። ከዛ ነው ብዬ በሌላ ስልክ ደውዬ እንደዛ ነው እንዲህ ስለው ኧረ ውሸቷን ነው ምናምን አለኝ። እና አሁንም አመንኩት። እኔ እሱን ነው የማምነው። ከዛ ባህር ዳር መጣ። ባህር ዳር ስራ ተቀጠረ ድጋሜ። ብሬን መልስልኝ በቃ ችግር የለውም እኔ ሁሉንም ነገር ረስቼዋለሁ፣ የተማርክበትን ሳይሆን የተበደርከውን ብሬን መልስልኝ አልኩት። ነገ ዛሬ መልስልሻለሁ እያለ አልመለሰልኝም። ከዛ እሱን ትቼ በራሴ ህይወት ምግብ ዝግጅት ተማርኩኝ። በሱ መስራት ጀመርኩኝ። የተለያየ ስራ እየሰራ እህቴ መስማት የተሳናት ነበረች። በፊት ከእህቴ ጋር ነበር የምትኖረው። እህቴ አረብ ሀገር ስትሄድ እኔ እሷን ማሳደግ ጀመርኩ።
እሷን ይዤ ተመላላሽም ሁሉንም ነገር ሆቴል፣ እቃ አጠባም በቃ ያገኘሁትን ስራ ነው የምሰራ። ቤት ተከራይቼ መኖር ጀመርኩኝ። እንደዛ እየኖርኩኝ የልጆቼን አባት ተዋወቅኩ።
የነገርሽን ምንድነው ይሄ አሁን የልጆች አባት ከምትዩ ሰው ጋር ከመገናኘትሽ በፊት የነበረው ህይወት ነው አደለ? የነገርሽን አስተምረሽው ምን ብሎ በዛው ጠፍቶ በቃ ህይወት የራስሽን መምራት ቀጠልሽ። ደስ ይላል። ራስሽ ተስፋ ቆርጠሽ እንትን ሳቲ በቃ ሄዷል ይሄ ሰው ብለሽ እንትን ማለትሽ፣ የራስሽን ነገር ተምረሽ ህይወትን ለመቀጠል መሞከርሽ፣ ከዛ በኋላ ከሁለተኛው ሰው ጋር ተገናኘሽ ማለት ነው። እስቲ እሱን ደግሞ አጫውሽን።
በምናውቀው ሰው ነው። እኔ የማውቀው ልጅ ነበረ፣ እሱም የሚያውቀው፣ አብረው ከሱ ጋር ነው የተያየ ነው። ከዛ ስልክ ተቀያየረን፣ እያወራን እያወራን ከዛ እኔ ነገርኩት፣ ከዚህ በፊት እንደዚህ እንደዚህ አሳልፍ ያለሁና ድጋሜ መጎዳት አልፈልግም እና እኔ በአሁኑ ሰዓት እንዲሁም ሰው አልፈልግም ምናምን አልኩት። ከዛ እኔም እንዳንቺ ተመሳሳይ አሳልፍ ያለሁ ብሎ ነገረኝ። እሱንም ታሪኩን ተመሳሳዮች ነን። ከዛ አብረን ቀጠል አመት ምናምን ጓደኝነት ቆይተናል። ከዛ እሷ ትልቋን ልጄን አረገዝኩኝ። ኤሊያና ተረገዘች።
ኤሊያና ልጅሽን እንደዚህ ተሸክመሽ ነው እንግዲህ እንትን የምትዩ። ምን አይነት ነው የአካል ጉዳቷ? እስቲ ትንሽ።
ኤሊያና አይኗ አይታያትም እና አትሄድም፣ ማለት ቶሎ ቶሎ አትሄድም። ይዣት ግን ትንሽ ትንሽ ትሄዳለች እና ከተቀመጠችበት መነሳት አትችልም። ፖፖ ላይ ካስቀመጥኳት እዛው ነው የምትቀመጠው፣ አትነሳም። እኔ ካላነሳኋት ዝቅ አድርጌ ካስቀመጥኳትም ራሷ ተነስታ አትሄድም። የሆነ ነገር ቢመጣ ማምለጥ አትችልም።
ስለዚህ አንቺ ስትንቀሳቀሺ ስትሄጂ በቃ እንደዚህ ነው ይዘሻት ስራም ስትሄጂ?
ቦታ ይዣት ነው የምሄደው። ስራም ስሄድ ይዣት ሄጄ አስቀምጫት ነው የምሰራው። ጸበልም ስሄድ አዝያት እሱን አቀፌ ነው። ከዛ እኔ ተከራይቼ ነበር የምኖረው፣ እሱ የእህቱ ቤት ውስጥ ነበር የሚኖረው። በዛን ሰዓት እንኳን የእህቴ ቤት ነው አላለኝም ነበር። የእሱ ቤት እንደሆነና እህቱ አሜሪካን ሀገር እንደምትኖር እንደምንኖርበት ነበር የነገረኝ። ከዛ እዛ እሱ የሚኖርበት ቦታ እቃዬን ይዤ ገባሁኝ። ገብተን አብረን እየኖር ስራማ አቁሚ በቃ አርግዘሽ አትሰሪ ምናምን ብሎኝ ስራ ቆምኩኝ። ቤት ተቀመጥኩኝ። ቤት ተቀምጬ ክትትል አረግ ነበር። አለ የተባለውን ጥሩ ነገር ሁሉ ነበር የሚገዛልን የሚያመጣልኝ ማለት ነው። ለእርጉዝ ጥሩ ነው የሚለውን ሁሉንም፣ ማታ ማታ አቮካዶ፣ ሁሉንም ነገር አማረኝ ያልኩትን ሁላ ነገር ነበር የሚገዛልኝ። እና ክትትሉንም የግል እንዳደርግም እሱ ነው የነገረኝ። የግል ክትትል አድርጌ ነበር። ከዛ የግል መጨረሻ ላይ ክትትል ያረኩት ሆስፒታሉ መውለድ አለብሽ ብለው ጻፉ ወረቀት። ሲጽፉ ጤና ጣቢያ ወረቀትን ይዤ ሄድኩኝ። የግል የመውለድ አቅምም ስለሌለን ማለት ነው። ከዛ እዛ ሲሄድ ጤና ጣቢያዎች ወደ ዘውዲቱ ላኩኝ። ዘውዲቱ ስደርስ ደግሞ ወረቀቱን አይተውት ምጥ ሲመጣ ነው ያሉኝ። ከዛ ወረቀቱን ይዤ ወደ ቤት የተመለስኩ። ቤት ተመልሼ የተቀመጥኩ ከሳምንት በላይ ቆይቼ ድጋሜ ሆዴን አመመኝ። ያስመልሰኝ ነበር፣ ሌላ ስሜት አልነበረውም። ያስመልሰኝ ነበር፣ ሆድ ቁርጠት ነበረኝ። ከዛ ጤና ጣቢያ ሄድኩኝ። ጤና ጣቢያ ስሄድ ገና ነሽ ብለውኝ አይተውኝ ተኝ አሉኝ። አደርኩ ተኝቼ እያመመኝ እያዩኛል። አንዳንዴ አንዳንዴም አይመጡም። ጠዋት 5 ሰዓት ሲሆን አጋጣሚ ሆነ አንድ ዶክተር መጥቶ፣ ዶክተር ይሁን ነርስ አየኝ። ሲያየኝ ኧረ ልጅቷ ትንፋሽ የላት መቼ ነው የገባችው ምናምን አለ። ከዛ ቶሎ አይተውኝ የሆነ መሳሪያ አምጥተው አይተውኝ ቶሎ ወደ ዘውዲቱ እንዲሄድ አምቡላንስ ጠሩልኝ። ዘውዲቱ ሄድኩኝ። ዘውዲቱ ሲሄድ አይተውኝ አስገቡኝ ቶሎና አዩኝ። ደህና ነሽ ቆይ አልጋም የለም ብለውኝ አስቀመጡኝ። እኔ ያስመልሰኝ ነበር፣ ሆድ ቁርጠት ነበረኝ። ከዛ ቆያሉኝ፣ ቆየሁኝ፣ ዋልኩኝ። ማታ ሲሆን ወደ ላይ አልጋ አለ አሁን ላይ ፎቅ ተብዬ ፎቅ ላይ ወጣሁ። አንደኛ ፎቅ ይሁን ሁለተኛ ፎቅ። ከዛ እዛ ተኛሁኝ። አሁንም በየተራ እየመጡ ነርሶቹ ያዩኛል ያዩኛል። ምንም ገና ነሽ ገና ብዙ ሰው እየወለደ ይወጣል። ኧረ በእናታችሁ እኔ አልወልድም ምን ሆኜ ነው ስላቸው ገና ነሽ ያሉ። ከዛ 8 ሰዓት አካባቢ አንድ ዶክተር ድንገት መጥቶ ህይወቴ ይትረፍ ሲል ማለት ነው። ድንገት መጥቶ አየኝ። ከዛ ሲያየኝ ኧረ ትንፋሽ የላትም ህፃኗ መተንፈስ አቁማለች ብሎ ካልጋ ላይ አውርዶኝ ይዞኝ ገባ ኦፕራሲዮን ክፍል። ቶሎ ልብስ ቀይረውልኝ ኦፕራሲዮን አደረጉኝ። ከዛ በኋላ አላቅም። ጠዋት ስነቃ ሆዴ ላይ ፕላስተር ነው ያገኘሁት።
ልጅቷ የለችም እኔ ጋ። ከዛ ልጅ ሲያለቅስ ስሰማ አጠገቤ የተኙ የእኔ ልጅስ ብዬ ጠየቅኩት ባለቤቴን። ስለታመመች እንትን ክፍል ናት፣ ምግብ ይሰጧታል እዛ ምናምን አለኝ። አላመንኩም፣ የሞተች መስሎኝ ነበር። ደረጃ መውጣት ስላልቻልኩኝ አላየኋትም። ከ6 ቀን በላይ አላየኋትም። 6 ቀን ሲሆነ ሄጄ ያየኋት ምንም አትንቀሳቀስም ነበር። ዝርግት ብላ እጇ ምኗም አይንቀሳቀስም። አይኗ ራሱ በደንብ አልተገለጠም ነበር። ከዛ ያየኋት ከዛ በግድ በስሪንጅ እየተሳበ ጡቴ ከጡቴ ውስጥ ወተት እየወሰዱ በስሪንጅ ይሰጧት ነበር በአፍንጫዋ። ከዛ እንደዛ እየወሰደች እየወሰደች 16 ቀን ሲሆነን ደህና ናት መሄድ ትችያለሽ አሉኝ። አይኗንም ገለጠች። በቃ እንደ ልጅ ማየት ጀመረች። ከዛ ይዘናት ቤት መጣን። ቤት አምጥቻት በማግስቱ ውሃ ሙቄ ገላዋን አጠብኳት። ሳጥባት እምብርቷ ደማብኝ። ከዛ መልሼ ዘውዲቱ ሄድኩኝ። ስሄድ ለምንድን ነው እንደዚህ ለማን ጠቢያት አለሽ? አሁን ሳይወድቅ እኮ አይታጠብም ምናምን አሉኝ። እኔ አላቅም ነበር። ከዛ ጠራርገውላት ደህና ናት ተነፍሳለች፣ ደህና ናት ይዘሻት ሂጂ አሉኝ። ይዣት ሄድኩኝ። ከዛ ከስንት ጊዜ በኋላ ክትትል እዛ ላርግ ብዬ ስሄድ ፋይሏ የለም ፋይሏ የለም አሉኝ። በቃ በአካባቢሽ ባለ ጤና ጣቢያ ተከታታይ አሉኝ። ጤና ጣቢያ
ዘውዲቱ?
አዎ ዘውዲቱ እንደዛ አሉኝ። አካባቢሽ ችግር እንዳለባት ምናምን መጀመሪያ ስንወጣ አልነገሩኝም። ማለት በቃ እንደ normal ደህናም ስለሆነች እኔም አላሰብኩትም። ከዛ በፊትም እንደዚህ አይነት ልጅ አይቼ ስለማላቅ ቤት በቃ እየተንከባከብኳት ደህና ናት፣ እንደ ማንኛውም ልጅ ትጠባለች፣ ታገሳለች፣ ካካ ትላለች፣ ሁሉንም ነገር ስለምታደርግ ችግር አላት ብዬ አላሰብኩም። ክትባቷንም አስከተብኳት። ክትባቷንም እናስከትባት ነበር። እሱ ራሱ ከስራ ቀርቶ ነበር። አስከትበን ቤት እንመጣለን። እሱ ነው ከኔ ይልቅ በጣም የሚንከባከባት የነበረ። የክትባቷ ቀን ራሱ መሬት አይነካት፣ ማቅፏት ነበር የሚውለው። እንደዛ እያለን አንድ አመቷ ሆነ። ከዛ ልጆች ይሄዳሉ፣ ከ6 ወር በኋላ እንቅስቃሴ ያደርጋሉ። ለምንድን ነው እሷ ማታረገው ምናምን ብዬ እንትን ስል እሱ ይግባው አይግባው አላቅም፣ ኧረ ምንም እኮ አትሆንም ቀስ ብላ ታረጋለች ምናምን ይለኛል። ከዛ መጨረሻ ላይ የሆነች ዘመድ ያለች ቤዛ የምትባል ፋርማሲስት ናት። የሕክምና ባለሙያም ስለሆነች እሷ ታውቃለች። አይታት የህፃናት ሐኪም ውሰጃት እዚህ እዚህ ቦታ አለ ብላኝ ወደ የረር በር ዶክተር ካሚላ የምትባላለች እሷ ጋር ወሰድኳት። እንዲያውም ብር ነው እሰጥሻለሁ ብላኝ እሱ ሕክምና አይወድም፣ በቃ ታያት ራሷ ዝም ብላ ታድጋለች ምናምን ይለኛል። ይዣት ሄድኩኝ ዶክተር ካሚላ ጋር። እሷ አይታት ምርመራ አደረገችላት ምናምን። ከዛ ጥቁር አንበሳ መሄድ አለብሽ፣ በወሊድ ሰዓት የገጠማት ችግር ነው ለዚህ የዳረጋት፣ ግን ምንም አትሆንም አይዞሽ አለች። ከዛ ወረቀቱ ተጽፎልኝ ማታ መጣ። እሱ ከስራ ሲመጣ ነገርኩት። እንደዚህ እንደዚህ ያለችኝ የህፃናት ሐኪም ሄጄ ችግር አላት ማለት ነው ስለው ምንም ችግር የላትም ደህና አይደለች እንዴ ምንም እኮ ችግር የላትም ደህና ናት ብሎኝ፣ ግን በቃ ወረቀቱን ይዞት ከዛ ጠዋት ወሰድናት። ከስራ ቀርቶ ይዘናት ሄድን። ይዘናት ስንሄድ ጥቁር አንበሳ ምርመራ ተደረገላት። በሲዲም በብዙ ነገር ምርመራ ያደረጉላት። MRI ነው እሱንም አድርገውላታል። ከዛ ሲዲው እንዲያውም ነበረ። ከዛ እነሱ ምንድን ነው ያሉት ያን ሁላ ካዩ በኋላ ነፃ እንድትሆኚ እንትን ፒያሳ ኢንተርናሽናል ሆስፒታል አለ እዛ አሳያት፣ ምን እንደሆነ ችግሩ ይድናል አይድናል የሚለውን በትክክል እነሱ ይነግሩሻል። ግን ዝም ብለሽ ተንከባክበሽ አሳድጊያት ሌላ ልጅ ውለጂ አሉኝ። ለእሱም እንደዛ ነው ያሉት። የአንተ ጥፋት ነው የአንቺ ጥፋት ነው አይባልም እና ዝም ብላችሁ አሳድጓት ተንከባክባችሁ ክትትል ይኖራል አሉን። እሺ ብለን ከዛ መጣን። ከዛ ትንሽ ቆይተን ያክስቱ ልጅ መጣ። ከውጭ አሜሪካን ሀገር የሚኖር ያክስቱ ልጅ አለ ክፍሎም የሚባል። እሱ በመጣበት ሰዓት ብዙ ነገር አገዘን። ማለት የሕክምና ከአዲስኮ ሆስፒታል ወሰድናት። እዛም ታይታለች። ምንም ዝም ብላችሁ አሳድጓት ተንከባከቧት፣ ሌላ ልጅ ውለዱ ነው ያሉን። ከዛ ሌላም ቦታ ላኩን። አዲስ ክፍለ ከተማ ዶክተር አድማሱ የሚባል እዛም ሄድን። እዛም አይቷት እንዳያት ነው እንደ ጉዳቷ አይደለችም፣ እንዲያውም በጣም ደህና ናት። እንደዚህ በእሷ ደረጃ የተጎዱ ልጆች ሲዲውን አይቶ ማለት ነው። በእሷ ደረጃ የተጎዱ ልጆች አይንቀሳቀሱም፣ በጣም ደህና ናት፣ ዝም ብላችሁ አሳድጓት፣ ሌላ ልጅ ውለዱ ብሎ እንዲያውም እሱን ቁጭ አድርጎት ያንቺ ጥፋት ነው እንዳትላት፣ የእሷ ጥፋት አይደለም፣ ይሄ በወሊድ ጊዜ የሚያጋጥም ነገር ነው ምናምን ብሎት ቤት መጣን። ከዛ በቃ እኔ በጣም ከብዶኝ ነበር፣ ሁሌ ነበር ማለቅሰው። እሱ እንዲያውም ይቆጣል፣ ምንም እኮ አትሆንም፣ ደህና ነው የምትሆነው ምናምን ይለኛል። እኔ በጣም ከፍቶኝ ነበር በዛን ሰዓት። ከዛ በቃ ሕክምና ቆምን ማለት ነው። ሕክምና ቆመን ጸበል፣ ቦሌ ሚካኤል ጸበል፣ ሳሪስ አቦ ብዙ ቦታ ጸበል መውሰድ ጀመረ። ከዛ እህቱ ለቤተሰቦቹም ነገራቸው። ከነገራቸው በኋላ ቤተሰቦቹ አምጧት፣ እዚህ ጸበል አለ፣ ሙቅ ነው ጸበሉ፣ ባንዴ ነው የምትድነው፣ ይዛችኋት ነው አሉ። ከዛ እምቢ ብሎ ነበር ለብዙ ጊዜ፣ አልሄድም እኔ አንሄድም ምናምን እያለ አንሄድም በቃ እዚሁን ሞክር ብለን እንወስዳት ነበር ጸበል። ገርጂ ማርያም ገርጂ ስለነበረ ሰፈራችን እኔ በቃ ጠዋት ጠዋት ሁሌ የጸበል መሄድ የሆነ ስራዬ፣ ቤት አልቀመጥም እንደ ድሮ።
ኤሊያና በዛ ሁኔታ ተወልዳ ሕክምና እየተከታተላችሁ ጸበል እየተከታተላችሁ እንትን ማለት ጀመራችሁ። ኤሊያና ማለት ያው የምታዩት ልጅ ነች። እንዴት ሆነ ከዛ በኋላ ህይወት ከሱ ጋር እንዴት ቀጠለ? በህይወት በሚያስፈልግሽ ነገር አብራችሁ መጓዝ ቻላችሁ ወይስ የልጅሽም ነገር አንዳንድ ፈተና እንዳመጣብሽ ከቤተሰብም ስትነግሪኝ ነበር እና እስቲ እንዴት ሆናችሁ ከዛ በኋላ?
እሱ ምንም ያመጣው ለውጥ የለም። እንዲያውም በጣም ይንከባከባታል። ጸጉሯን፣ ገላዋን፣ ሁሉን ነገር የሚያደርግላት እሱ ነው። ጸጉሯን ቀን ከሰራኋት ማታ መጥቶ ይፈታታል። ታሳምሚያታለሽ፣ አታጨናንቂያት ይላል። ጸጉሯ እንዲያውም ብዙ ጊዜ ቆርጣት ነበር። ምንም ሌላ በሚያስፈልገን ነገር ያለው ነገር እጁ ላይ እስከሚያልቅ ነው የሚያደርግላት። ዳይፐር ትፈልጋለች፣ ዳይፐር ይገዛላታል። ወተት ብዙ ወተት ነበር የሚገዛላት። አንከር ቢባል ያልወደደችው ያልወደደችውን ብሎ ይቀይርላት ነበር። ሁሉንም ነገር ነበር የሚያደርግላት። ቤተሰብ ጋር ኑ እዚህ ጸበል አለ ትድናለች ትድናለች ሲሉ እኔም ጓጓሁኝ። በቃ እንሄድ ምናምን ብዬው እንሄድ ባየርን መቀሌ፣ እህቱ መቀሌ ናት። እናት አባቱ ፈረስ ማያደዋ የሚባል። ከዛ በአየር እንሂድ ሲለኝ አይ በአየር ከምንሄድ ብር እናተርፋለን፣ እዛም ይጠቅመናል ለዳይፐር መግዣዋ እና በመኪና ለምን አንሄድም ብዬ እኔ ነኝ የገፋፋሁት። እሱ እንዲያውም አይፈልግም ነበር በመኪና መሄድ ሄዶም ስለማያውቅ። ከዛ እሺ ብሎ ቆረጠ። ጠዋት ተነስተን 11 ሰዓት ተነስተን ማታ 2 ሰዓት ገባን መቀሌ። ማታ ነው የገባነው። ገባን ጠዋት እሱ ወጣ ሊገዛ፣ እንደ ሁሌ የምንበላውን ነገር ሊገዛዛ ወጣ ሱቅ ምናምን ማለት ነው። ከዛ እህትየዋ ተነሳች፣ አየቻት። እንደዚህ ናት እንዴ እኛ እኮ ደህና መስላን ምናምን አለችኝ። አዎ እንደዚህ እኮ ናት አልነገረሽም እንዴ አልኳት። አዎ እኔ እንደዚህ ችግሯ ይሄን ያክል እንደሆነ አልነገረኝም፣ እንደዚህ ናት ምናምን ብላ አለቀሰች። ለጊዜው አይታት ማለት ነው። ከዛ እኔም በጣም ከፋኝ። በቃ አዲስ ጸበል ስለወጣ እዛ ወስድሽና እንደምትድንም እንደማትድንም እና ቁርጣችን እናውቃለን አለችኝ። እኔ እንቅልፍ አልተኛሁም ሙሉ ሌሊት እንደዛ እያሰብኩኝ ምን እንዲሆን የሚባለው እያልኩኝ አደርኩ። ጠዋት ወሰደችን፣ እሱንም እኔንም ልጅቷን አዝዬ እኔ እሷ ሆነን አራታችን ሄድን። እዛ ከሄድን በኋላ ሰውየው ትግርኛ ብቻ ነው የሚችሉት፣ የሚያጠምቁት የሚናገሩትም ይናገራሉ። ከዛ ምንድን ነው ምናምን ብለው እሷን እንዳዩት የቤተሰብ ጣጣ ነው አሉ አለችኝ። እኔ አላውቅም በአባቷ ነው ምናምን ብለዋል አለችኝ። ከዛ ለእሱ ያሉትን ነገር እሱንም ሲያናግሩት እየሰማሁ ነበረ። ምንድን ነው ያሉህ ብዬ ውጥር አድርጌ ሲይዘው እንዳትከዳት አንተን አምና ነው እዚህ የመጣችው እንዳትከዳት ነው ያሉኝ አለኝ። እሺ ብዬ ዝም አልኩኝ። ከዛ በቃ ተቀየረ እሱ። እንደ ድሮ አይንከባከበንም፣ አጠገባችን አይቀመጥም። እንደዚህ ከኛ ጋር እየተጫወተ ከነበረ መኪና መጣ፣ ከመስሪያ ቤት ከመጣች እሷ ተነስቶ ራቅ ብሎ ይቀመጣል። ስታለቅስም አይዛትም። እንደ ድሮ ልብሷን ሳጥብ ምናምን አያግዘኝም። ድሮ ልብሷን የሚያጥብላት ነበር። ስራ ከያዝኩ የሆነ ነገር ያደርጋል። በጣም ነው የሚንከባከባት የነበረ። በጣም ተቀየረና ግራ ገባኝ። ከዛ ምን ሆኖ ነው ምን ሆነህ ነው ስለው ምንም ይለኛል። ዳይፐር ደግሞ ለምን ታደርጋለች ይላሉ። ዳይፐር ካላረገች ቶሎ ቶሎ ነው የምትሸናው። ከዛ አለቃትም ዳይፐርም አልተውም አልኳት። በቃ በዚህም እንጣላለን እኔና እህቱ። ከዛ መጨረሻ ላይ ድንገት እህቱ መጣች ተባለ ከአሜሪካ ትልቋ የቤቱ ባለቤት እኛ የምንኖርበት እሷ መታለች ልቀበላት ብሎ በድንገት ተነስቶ ልብስ አዘጋጅቶ ወደ አዲስ አበባ መጣ። አዲስ አመት ደረሰ።
እዛ ቤተሰብ ጋር መሄድ ነበረብን። እናት አባቱ እንዲያዋት ልጅቷን ማለት ነው። አባቱ በጥሩ ሁኔታ ነው የተቀበሉኝ። እህቱ እናትየዋ ደግሞ አይታያቸውም። እህቱ ግን እዛም ያለችው ጥሩ አይደለችም። ያው እንደ እንትን ልቀቂያት፣ አትነቂያት፣ አተያዣት፣ ሁሉም ልቀቂያት ነው የመጣ ሰው ሁላ ልቀቂያት፣ አንቀሽ ይዘሻት ነው የማትሄደው ይሉኛል። ከዛ አይኗ ደግሞ ሸውረር ይል ነበር። ትኩስ እንጀራ ከምጣዱ እንደወጣ እንለጥፍባታል። አትለጥፉባትም፣ እሱ እንደሰራ እሱ እንዳረገ አርጋት እንደዛ አትደረግም ብዬ እምቢ አልኩኝ። ከዛ እዛም ቆየን ሳምንት ምናምን ቆይተን ዋልን። በዓሉንም መዋል አይቀርም። ከዛ 3 ቀን ምናምን ከቆየም በኋላ እዛ ከዛ የሆነ ሴትዮ አግኝቼ ምን ሆነሽ ነው ምናምን ስትለኝ ነገርኳት። እንትን አለ ተክለ ሃይማኖት ቤተ ክርስቲያን የሚረጩ ደግመው ጠዋት ተነስተው እየደገሙ ቆይተው ይረጫሉ። አገኘን ቤተ ክርስቲያንን ጠዋት 12 ሰዓት እዛ መድረስ አለብን። እዛ ከደረስን በኋላ እንደዛ ተደረገላት። ክርስትና ስሟን ተናግረን ምናምን እየተደገመ ተረጨችና 7 ቀን ለውጥ በጣም ነበራት። የሆነ እንዲህ የምትወጣጠረው ነገር ነበራት። እሱ ነገር ተዋት። በቃ ዝም ብላ እንዲህ የሚያንቀጠቅጥ ነገር ነበረባት። እሱ ትቷታል እዛ፣ እግዚአብሔር ይመስገን። ከዛ እህቱ ወደ አዲስ አበባ መጣች። እሷ መጣች። እኔም መምጣት ፈልጋለሁ አዲስ አበባ፣ እኔም ራሴ መሄድ ፈልጋለሁ አልኩት። ከዛ እርግጠኛ ነሽ ትሄጃለሽ አለኝ። አዎ፣ እኔ እዚህ ልኖር አይደለም የመጣሁት፣ አንተ አትሄድም ስለው አልወሰንኩም አለኝ። እኔ አላቅም ግን እዚህ መኖር አልፈልግም አለ። እኔ ግን እሄዳለሁ አልኩት። ማለት ከእህቶቹ ጋርም ጥሩ ነገር ስላልነበረ እዛ መቆየቱን አልፈለግኩም። ላከኝ ላከኝ እያልኩ ነው የምጨቀጭቀው። ወይ አድርሰህን ተመለስ እንጂ በመኪና ብቻዬን አልሄድም፣ ይሄ ሁላ ሩቅ መንገድ ቢያመንስ ምናምን ብዬ ደግሞ እሱንም ነፍሰ ጡር ነበርኩኝ ትንሹን ልጄን።
በአጠቃላይ እንደነገርሽኝ ያው ወደ መቀሌ ቤተሰብን ለመጎብኘት ሄዳችኋል። እዛ አካባቢም ጸበል ተገልግላችኋል። ትንሽ አንድ ቦታ ላይም የጸበል ለውጥ አይተሻል። ከዛ በኋላ ግን ቤተሰቦች ከውጭ የመጣች እህቱም ብዙ የምታሳይሽ ፊት ምናምን ጥሩ ስላልነበረ እንግዲህ እዛ ለመቆየት የሆነ ውስጥሽ ጥሩ ስሜት አልነበረሽም። ከዛ በኋላ ወደ አዲስ አበባ መሄድ እንደምትፈልጉ እንግዲህ ነገርሽው። ወደ አዲስ አበባ መጣችሁ።
እኔና ልጄ ወደ አዲስ አበባ መጣን። እሱ አልመጣም። መኖር የምችለው እዚህ ነው። አሁን ስራ የለኝ ምን የለኝ፣ ልጅቷን ይዤ የት እሄዳለሁ? በዛ ላይ ነፍሰ ጡር ነኝ አልኳት። እኔ ቤቱን እያደስኩት ነው፣ በዛ ላይ ልኖርበት ነው። ችግር የለም ብትኖሪም እኮ አብረን ነው አለ። እኔ ወንድምሽ ልጅ ናት፣ እኔም ደግሞ መጥፎ ሰው አይደለሁም ታውቂኛለሽ ከዚህ በፊትም ምናምን አልኳት። ከዛ እንደዛ ስትለኝ ዝም አላልኩም፣ ሄድኩኝ። እዛ በአካባቢያችን የሚገኝ ወረዳ 13 ሴቶችና ህጻናት አማከርኳቸው። እንደዚህ እንደዚህ ነበር ምኖረው፣ ከባለቤቴ ጋር እዛ ቤት ውስጥ ነበር ምኖረው። አሁን ድንገት እህቱ መታ ውጭ አለችኝ። እሱም ደግሞ መቀሌ ሄደን እዛ ቀረ ብዬ እንትን ስላቸው ቤቱ በሷ ስም ከሆነ ምንም ማድረግ አትችይም፣ በቃ ተይው አሉኝ። ትተሽው ሌላ አማራጭ ፈልጊ ምናምን አሉኝ። እሱን ይዤ እቃዬን ይዤ ሄድኩኝ። ሄጄ ምንም አላልኳትም፣ ግን እንትን አልኳት፣ በእናትሽ ይቺ ልጅ ይዤ ምንም መስራት እንደማልችል ታውቂያለሽ፣ በዛ ላይ ነፍሰ ጡር ነኝ እና ምን አለበት እንደ ሰራተኛሽም ትጠቀሚ ትችያለሽ፣ ሰራተኛ መቅጠርሽ አይቀርም፣ ለምን አብሬሽ አልኖርም ስላት ፈቃደኛ አይደለች፣ እምቢ አለች።
ዘመድ ከመሆን ሰራተኛ ልሆንም ብለሽ እንግዲህ በዚህ ሁኔታ ቤቱንም አጣሽ። ያው ወዴት ሄድሽ? ህይወትሽ እንዴት ቀጠለ ከዛ በኋላ?
እህቴ ነበረች ሀያት ጣፎ ኮንዶሚኒየም፣ እቃዬን ይዤ ወደ እሷ ሄድኩኝ። ለጊዜው ኮንዶሚኒየም ቤት ጠባብ ነው በጣም። ለጊዜው በበረንዳ ላይ ተቀመጠ። ትንንሽ እቃ ስለወሰድኩኝ እቃዬን እዛ አስቀምጬ ስራ መፈለግ ጀመርኩኝ። ስራ አላገኘሁም። ልብስ አጠባ ነው በቃ የማገኘው። ልጅ ይዞ ልብስ አጠባ ብቻ ነው ሊሰራ የሚችል ስራ። እሱን እንትን እያልኩኝ እህቴ ባትኖር ጎዳና አውጥቼ ነበር። እህቴ ስላለች እግዚአብሔር ይመስገን ለጊዜውም ቢሆን እሷ ጋር አርፌያለሁ። አንድ ወር ምናምን ልብስ ምንም እያጠብኩ ለእሷ ዳይፐር እየገዛሁ እህቴ ጋር ቆየሁ። ከዛ ያክስቱ ልጅ አሜሪካን አለ፣ ሰምቶ መሰለኝ ነግረውት እነሱ ወይም እሱ ነግሮት ደወለልኝ። የት ነሽ ምናምን ሲለኝ ነገርኩት። Account ቁጥርሽን ላኪልኝ ብሎ ላከልኝ። በዛን ሰዓት 3000 ብር ቤት ተከራይቼ እቃዬን ከእህቴ ጋር ወጣሁ ማለት ነው። እዛ ርካሽም ስለሆነ 800 ብር ቤት ተከራይቼ እቃዬን ይዤ ወጥቼ መኖር ጀመርኩኝ። እንደዛም እየኖርኩ ልብስ እያጠብኩ ምን እያልኩ እሷም ዳይፐር ስለምትጠቀም ብዙ ነገር ያስፈልገን ነበር። እሱንም ለወልድ ዝግጅት ላይ ስለነበርኩ ብዙ ነገር እፈልግ ነበረ።
እንደዛ እያልኩ ልብስ እያጠብኩ እንትን አልኩኝ። 9 ወር ሞላው እሱ። ከዛ መውለጃ የደረሰ ደግሞ ምንም አይነት እንቅስቃሴ አይሰማኝም ነበር። በዛ ላይ የምትወልጂውም ጤነኛ አልነበረም። ጤነኛ የሆነው የምትወልደውም ጤነኛ አይደለም ብለውኝ ስለነበረ እዛ በጣም እጠራጠር ነበር፣ እጨነቅ ነበር። እንቅስቃሴ ደግሞ አልነበረውም። ስሄድ እንትን አልትራሳውንድ ስታይ ምንም ችግር የለም ደህና ነው ይሉኛል። እኔ ግን እስከምወልድበት ድረስ በጣም እጨነቅ ነበር። ልብስ ሳጥብ ውዬ ነው 8 ሰዓት ላይ ሁሌ ልብስ እንዳጠብኩ ነው። ከተገኘ አጥባለሁ። ሁሌም የምወልድ ቀን ራሱ ልብስ እያጠብኩ 8 ሰዓት ላይ ምግብ ለመብላት ቁጭ ባልኩበት ነው የሽንት ውሃ የፈሰሰ። ከዛ ቶሎ ባጃጅ ጠርቼ ጤና ጣቢያ ስሄድ ምኒልክ ላኩኝ። ምኒልክ ሲልኩኝ ምኒልክ ያሉት ደግሞ አሁንም ቁጭ በይ አሉኝ። ቁጭ በይ ገና ነሽ፣ ሽንት ውሃ ፈሰሰ ማለት እኮ መውለድ አይደለም ቁጭ በይ ሲሉኝ እኔ አሁን ውስጥ ቁጭ አይደለም። ከዚህ በፊት አካል ጉዳተኛ ልጅ አለች በወሊድ ምክንያት እና እኔ ምጤ አይመጣም ምናምን ብዬ አለቀስኩኝ። ዋናው ዶክተር የት ነው ብዬ ውስጥ ገብቼ እንትን አልኩት። ጥሩ ነበር እሱ ተባበረኝ። ጽፎልኝ ቶሎ ወደ ኦፕራሲዮን ክፍል እንድገባ ሆንኩኝ። ከዛ እሱም በኦፕራሲዮን ቶሎ ነው የተገላገልኩት።
ሁለተኛ ልጅሽን አሜንን በሰላም ተገላገልሽ። እንግዲህ ከዛ በኋላ እንዴት ነው ቤተሰብ በአንቺ በኩል ትንሽ እህትሽ እየረዳች ነው፣ የእሱም ዘመድ ትንሽ እንትን አለ። ህይወትሽን አሁን ለምንድን ነው ወደዚህ የመጣሽው? አሁን ያለሽበት ሁኔታ ምን ይመስላል? እንዴት ነው አሁን እየኖርሽ ያለሽው? ከልጅሽ አባት ጋር ትገናኛለሽ? በዛ ወይ ተቆራርጣችሁ ቀራችሁ ወይ እንዴት ነው?
ህይወት ብዙም አይደለችም፣ እንደዛው ናት። አሁንም ድምጽ የለም ምንም። የእህቱ ልጅ ከዛ በኋላም ሁለቴ ልኮልኛል፣ ሶስቴ ልኮልኛል፣ ወደ 10,000 ብር አካባቢ። እህቴ ታግዘኛለች፣ ግን እሷም ከኔ የተሻለ በጣም ጥሩ ኑሮ አትኖርም። እንጀራ ስትጋግር እንጀራ ልትሰጠኝ ትችላለች፣ ትሰጠኛለች። በርበሬም ስታዘጋጅ በርበሬ ትሰጠኛለች። ሽሮም ስታዘጋጅ እንደዛ። ቤት ኪራይ ተከራይቼ አይደለም የምኖረው አሁን በጣም ከብዶኝ ነበረ። የሆነ ሴትዮ መንገድ ላይ አግኝቼ ነገርኳት። ስነግራት የዛሬ 2 ዓመት አካባቢ እሷ የሚያማት ልጅ አለችኝ፣ እሱም ደግሞ ህጻን ነበር። የት ልትሄጂ ነው ስትለኝ ሴቶችና ህጻናት እየሄድኩ ነው አልኳት። ምን ፈልገሽ ምናምን ስትለኝ ነገርኳት። ባለቤቴ ትቶኝ ሄዷል። ሁለት ልጆች ብቻዬን እያሳደግኩ ነው። ቤት ኪራይ የምከፍለው አጣሁኝ፣ የሚያግዙኝ ከሆነ ምናምን አልኳት። ስልኬን ተቀብላኝ የትራንስፖርት ሰታኝ ሄደች ለጊዜው። ከዛ ሌላ ቀን ደውዬላት ስልኳ ስለነበረኝ አስታወስኳት። እቃ የማስቀምጥበት ክፍል ስላለኝ እዛ ላስተካክልልሽና እዛ ላስገባሽ አለችኝ። እሺ ብያት እውነት አልመሰለኝም። በ15 ቀን ውስጥ አስተካክላልኝ እሷ ቤት ገብቼ ቤት ኪራይ አሁን በእሷ ነው የምኖረው። መኖር ለጊዜው ማለት ነው፣ ቀጣይ አይሆንም። ከዛ መታወቂያ ማውጣታልኝ እዛ ወረዳ 13 የቀበሌ ቤት ጠይቄ ነበር፣ አልተሳካም። ከዛ አሁን ደግሞ ወረዳው ተከፍሎ ለሚኩራ ሆኗል። ፋይሌ ተላልፏል ወደዛ፣ ግን እዛ ምንም አዲስ ነገር የለም።
ወደ ተከታታዮቼ እንግዲህ እንደሰማችሁት ነው። በጣም የሚያሳዝን ነገር ነው እህታችን የገጠማት። ምን አይነት ድጋፍ ነው እንዲያደርግልሽ የምትጠይቂው? ምናልባት ቤተሰቦችም እየተመለከቱ ከሆነ ይህን ቪዲዮ በአጋጣሚ ከተመለከቱ፣ አባታቸውም ከተመለከተ ምንድን ነው የምትዩ? ልጅሽም ሕክምና ላይ እንደሆነች ምናምን ተናገሪ።
እሺ።
እንፈልጋለን።
አንደኛ እሷ እንድትታከምልኝ እፈልጋለሁ። ይሄኛው እጁ አይዝም፣ አይኗም አይታያትም። መነጽሩ ያግዛታል ተብሏል፣ ግን ብዙ አይደለም፣ ለእኔ ብዙም አይታየኝም። እሷ ጥሩ ሕክምና እንድትታከምልኝ እፈልጋለሁ። ትምህርት ቤት አልገባችም። የመንግስት ትምህርት ቤት ገብታ ነበር፣ ግን ምንም ለውጥ የለውም። ደብተርም ሲሰጧት ትቀዳለች፣ ስትጫወት ነው የምትለው። መነጽሩንም ስለምትጥለው።
ልዩ ፍላጎት ትምህርት ቤት የለም።
ልዩ ፍላጎት ትምህርት ቤት በእኛ አካባቢ የለም። 6 ኪሎ እና ኮከበ ጽባህ የሚባል አለ፣ ግን እሱ ሩቅ ነው ለእኔ። የትራንስፖርት የሚችለኝ ካለ ኮከበ ጽባህ ማመላላስ እችላለሁ፣ እዛ እንድትገባልኝ። ከዛ እነሱ እሷም ትምህርት ቤት ከገባች እሱም ከገባ እኔ መስራት እችላለሁ። የምግብ ዝግጅት ተምሬ ሲዮሲም ተፈትኜ አልፌያለሁ። አልሰራሁበትም፣ ግን አይጠፋኝም። መጽሐፉም ስላለኝ መስራት እችላለሁ። ዋናው ልጆቼ እንዲማሩልኝና ሕክምና እንድታገኝልኝ ነው የምፈልገው። እና ጸበልተኛ ነኝ። ጸበል ስለምሄድ ብዙ ቦታ እንዲያውም ጸበል አለ ሲባል ሁሉም ቦታ ነው የምሄደው እና አንዳንዴ ትራንስፖርት ሳጣ አልሄድም። በመሀል ማቋረጥበት ጊዜ ይኖራል። ትራንስፖርት ስለሚቸግረኝ ማለት ነው።
በቅድሚያ እኔ መልእክት ማስተላልፈው ለልጆቹ አባት ለሆነው ለነዚህ ደስ ለሚሉ ልጆች አባት የሆንከው ተክለ ሃይማኖት ተስፋሁን ባለህበት ልጆች ይህን ይመስላሉ። እንግዲህ እንድትመለከታቸው እንድታስባቸው፣ ልጆች የእግዚአብሔር ስጦታዎች ናቸው። በምንም መልኩ ምንም ሆነ ምን እንግዲህ እግዚአብሔር የሰጠንን ነገር መቀበል ይገባናልና አንደኛው ልጅ ብትታመምም ሁለተኛ ልጅ ደግሞ ጤናማ የሆነ ሰጥቷቸዋል። እሷም ልዩ ፍላጎት ጥሩ ትምህርት ቤት ካገኘች ተምራ እንትን ማለት ትችላለች። ብዙ እንደዚህ አይነት አካላዊ ችግር ያለባቸው ጥሩ ቦታ ሲደርሱ ስለተመለከትም ማለት ነው። ከዛ ቀጥሎ ቤተሰቦች ባካችሁ ይህንን ቪዲዮ በአጋጣሚ ከተመለከታችሁ ድጋፍ የምታደርጉበት ነገር ቢኖር መልካም ነው እላለሁ። ቢያንስ ልጆቹን መደገፍ ብትችሉ ያው ነው። ቀጥሎ እንግዲህ የጠየቀችው እኛን ነው የጠየቀችው። በትምህርት ማገዝ የምትችሉ ካላችሁ፣ በወር የሆነ ትምህርት ቤት ማስተማር የምትችሉ ካላችሁ፣ ለእሷም ደግሞ የትራንስፖርት እኛም እስቲ እንትን ለማለት እንሞክራለን በተቻለ መንገድ እና ይህንን ድጋፍ ብናደርግላት እህታችን፣ እንደዚሁ ደግሞ ስራም ለእሷ መስጠት የሚችል አካል ካለ ራሷን እየሰራች ራሷን ለውጣ ካለባት የህይወት ቁስል ሽራ በሚቀጥለው እንግዲህ እንደ እግዚአብሔር ፍቃድ እግዚአብሔር ይስጥልኝ ይሄ ነገር ተደረገልኝ ብላ የምታመሰግንበት እንዲሆን ተስፋ አደርጋለሁ። አስቴር ያው account የንግድ ባንክ account ይዛለች። እንግዲህ ራሷ ትናገራለች።
እሺ፣ አስቴር ጌታነህ በቀለ 1016 84 87 85 5። ስልክ ቁጥሬ 0920 80 68 90።
በዚህ በኩል ድጋፍ ማድረግ ትችላላችሁ። እንግዲህ መልካም ሁሉ እንዲገጥምሽ እመኝልሻለሁ። አይዞሽ። ይህን የሰማ ሰው ብዙ ሰው ከአንቺ ጋር እንደሚሆን ጥርጥር የለኝም። እግዚአብሔር ይርዳሽ። አይዞሽ። እና ምንድን ነው ሳላደንቅ ማላልፈው ይሄ ሁሉ ነገር እየሆነብሽም ተስፋ አልቆረጥሽም እና ህይወት እንደምትቀጥል አምነሽ ነው የኖርሽ ያለሽው። ልጆችሽም ደግሞ ሲያድጉልሽ የሆነ ጥሩ ነገር እንደምታገኝ ተስፋ አረጋለሁ። እግዚአብሔር ክሶሻል። አይዞሽ። አዎ፣ እስቲ የሕክምና ባለሙያ ሆናችሁ በዚህ ዙሪያም ድጋፍ ማድረግ የምትችሉ ደግሞ ካላችሁ ሕክምና ድጋፍም ያው ከአቅም በላይ ስለሆነ ያለችበት ሁኔታ ያው በዚያው እንግዲህ የሕክምናው ነገርንም የምታውቁ ሰዎች፣ የምትችሉ ሰዎች ይህንንም ነገር ድጋፍ ማድረግ የሚቻልበት መንገድ ካለ።
የመንግስት አካላት እያዩኝ ከሆነ የቀበሌ ቤት ዋጋ በጣም ደስ ይለኛል። ለጊዜውም ቢሆን የምታኖረኝ ትዕግስት መኬ ትባላለች። ባለቤቷ አቶ ጥበቡ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እና ሚዲያ እንዳለ ደግሞ የነገረችኝ ሂሩት ናት። በጣም ነው የማመሰግነው።
በዚህ አጋጣሚ አመሰግናለሁ። ሂሩት ነች።
አዎ፣ እግዚአብሔር ይስጥልኝ። ያላየሁትን ነገር ነው ያሳየች። እሱን ነፍሰ ጡር ሆኜ የክትባት ምናምን የከፈለችልኝ ቤዛ የምትባላለች ፋርማሲስት። መጀመሪያ እሷን ወደ ሕክምና እንደወስድ ያደረገችኝ። ከዛ ደግሞ የ RH ክትባት ያስፈልግ ነበረ። እሱን የምገዛበት ራሱ አልነበረኝም። ነፍሰ ጡር እያለሁም 6 ወር ላይ ያስከተበችኝ። ድጋሚውን ከወለድኩ በኋላ አስከትባኛለች እሷ። እሷንም በጣም አመሰግናለሁ ከነ ቤተሰቦቿ እግዚአብሔር ይስጥልኝ። እሷም እህቷን በጣም ጥሩ ሰዎች ናቸው። በጣም ነው የማመሰግነው። እና ልብሳቸውን የምታለብስልኝ ቲቲ የምትባላለች ኮንዶሚኒየም፣ በጣም ነው የማመሰግነው። እማማ ዘውዲቱም ይባላሉ። ከነ ጎረቤቶቻቸው ምን ትበያለሽ፣ ምን ቸገረሽ ብለው የሚጠይቁኝ እሳቸውንም እግዚአብሔር ይስጥልኝ። እህቴን ከነ ባለቤቷ በጣም ነው የማመሰግነው። ሁሉንም እግዚአብሔር ይስጥልኝ። እኔ የማውቃቸው ሰዎች ሁላ በጣም ጥሩዎች ናቸው። ሁሉም አይዞሽ እንዳሉኝ ነው። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ሁሉንም አመሰግናለሁ።
ውድ ተከታታዮቼ እንደተመለከታችሁት ነው እንግዲህ አስቴር እዚህ ድረስ መተሽ ታሪክሽን ስላካፈልሽን ከልብ እናመሰግናለን። እንደዚሁ ጥቆማ በመስጠት ወደ እኛ እንድትመጣ ያደረገችው በጎ የሆነችው ሂሩት የምትባል ሴት ነች እና እሷንም ከልብ እናመሰግናለን። እንግዲህ እግዚአብሔር ልጆችሽን ያሳድግልሽ፣ አይዞሽ። ያው ትምህርት ጀምረው እንትን ካሉ የሆነ ቦታ ይደርሱልሻል፣ አንቺም ታርፊያለሽ። እንደዚሁ ደግሞ ይህንን የሰማችሁ ድጋፍ እናድርግ የሚለውን ጥሪ በድጋሚ አስተላልፋለሁ። ከአሽሩካ ቻናል ኑሯችን ፕሮግራም ለዛሬ ይህንን ይመስል ነበረ። በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን። በአስቴር ዙሪያም መልካም ነገር ለመስማት ያብቃን እላለሁ። ስላተላችሁ ምርጫችሁ ስላደረጋችሁን ከልብ እናመሰግናለን።